ማይክ።
ሰላም ሰላም ቴዲ፣ እንዲሁም ሁላችሁም እዚህ ቤት ያላችሁ ሰላም ኢትዮጵያውያን በሙሉ። መሰለ ቴዲ፣ በራሳችን ባጋጠመው ሁኔታ ላይ ነው የምንናገረው። በኢትዮጵያ ጉዳይ ላይ ምንም የምንለው ውስጣችሁ ላይ ባለው ነገር የምንተነትንም አይደለንም። ከዛሬ በፊትም በኢትዮጵያ ጉዳይ ላይ ወይ በኢትዮጵያ በውስጧ ባለው ላይ ማንም ኤርትራዊ ፈትፍቶ አያውቅም፣ ተናግሮም አያውቅም። አሁን ግን ሉዓላዊነታችን ላይ ስለመጣ ብልጽግና ከሱ ጋር ነው የምንነጋገር ያለ ነው። ከማንም ጋር የሚወክል አይደለም። ሌሎችም ብሔረ ብሔረሰቦችን የሚለክምም አይደለም። እሱን ከሚመስሉና እሱ በሚያራምደው ነገር ላይ ከእሱ ጋር ነው የምንነጋገረው። ትላንትናም ከወያኔ ጋር በሀገራችን ጉዳይ ላይ ብዙ ነገር ለ20 ዓመት የሚሆን የኤርትራን ሕዝብ ዘግቶ ከዓለም ጋር ተመሳጥሮ ብዙ ነገር የደረሰብን ህዝቦች ነን። ስለዚህ በጊዜው ደግሞ ዋጋውን አግኝቷል። አሁንም እኛ ኤርትራውያን ባህራችን ላይ ባህር ማግኘት አለብን። ተጠቃሚ መሆን ሳይሆን ባህሩ እንወስዳለን የሚል ነው በተደጋጋሚ። ስለዚህ ለዚህ ጉዳይ ሌሎቹ ማህበረሰብ የሆኑ ብሔሮች ተጠያቂ አይሆኑበትም። ለዚህ ጉዳይ ተጠያቂው ብልጽግናና የብልጽግና ደጋፊዎች የሆኑ ሰዎች ናቸው። ስለዚህ እቤቴ ከፍቼ ነበር። በትክክል ያ ብዙ ሰዎች ገብተው ነበር። ከኔ በፊትም የነበረው ልጅ የኤርትራውያንን ኢትዮጵያ ውስጥ የሚኖሩትንም እስከ ማስፈራራት ነው የተናገረው። ችግር የለውም እሱ። ማንም ሰው ይሁን ማንም ህዝባችን ጎረቤት ሀገር ይሄዳሉ፣ እናንተም ትሄዳላችሁ፣ ሁላችንም እንሰደዳለን። ስለዚህ ኢትዮጵያ በሄዱበት መሰረት ላይ ዋጋቸውን እንሰጣችኋለን ካላረፋችሁ እያሉን ነው፣ እያስፈራሩ ነው። ስለዚህ እኛ ደግሞ በህዝባችንም ሆነ በመሬታችን በባህራችን ቀልድ የምናውቅ ህዝቦችም አይደለንም። እና የቀድሞ ፕሬዚደንት ሙላቱ የሚባሉ ሰውዬ በትዊተር ላይ ብዙ ነገር እየተናገሩ ነው። በወያኔም ጄኖሳይድ የፈጸሙት ኤርትራውያን ናቸው፣ የኤርትራ መንግስት ነው እያለ። አንደኛ ነገር ይህንን የምትል ከሆነ ራስህ ምንድን ነው የሚባለው አድመህ ጠርተህ እንደዚህ አድርግልኝ ብለህ ተመልሰህ ደግሞ ለዓለሞች መክሰስ ራስህን ነው የሚያስጠይቀ። መጀመሪያ በአንዳነትህ ከራስህ ነው የሚጀምረው፣ ከኛ አይደለም። አሳልፈህ የሰጠው ህዝብን ራስህ እስከሆንክ ድረስ መጀመሪያ የምትጠየቀው አንተ ነህ፣ እኛ አይደለንም። ስለዚህ በዚህ ምንም ችግር የለውም። የዓለም ህግ ስላለ ምንም እንትን የለውም። ግን አሁን እዚህ ጋር የሚነሳ ያለው ብርጌድ ንሓመዱ የሚባሉ የኤርትራ ተቃዋሚዎች፣ የኤርትራም ተቃዋሚ ኤርትራውያን ሳይሆኑ በኤርትራ የሚሸቅጡ ሰዎችን የአብይ መንግስት ሰብስቦ ኢትዮጵያ ውስጥ ኑ ብሎ ሲያስጎበኛቸው ትልቅ ሆቴል ውስጥ አስገብቶ ጥያቄያችሁ ምንድን ነው ብሎ ሲጠይቃቸው እኛ ባህርን እንሰጥሃለን፣ ህዝብ ሰራዊትና መሳሪያ ስጠን የሚል ነገርን ተቀብሎ በስነ ስርዓት አስተናግዷቸዋል። ስለዚህ ከዚህ የበለጠ ጦርነት የለም በኤርትራ ላይ። እኛ በሰከንድም ኢትዮጵያ ልንወር አስበንም አናቅም። በእናንተ ጉዳይም ገብተን አናቅም። ሁል ጊዜ የሚነሳው ነገር በኢትዮጵያ ነው። እኛ ለዚች መሬት ለዚች ባህር ቀይና ጥቁሮችን ያፈሰስንባትን መሬት ባህራችንም ሁሉ ነገራችንን እስካሁን ሰላም አላገኘንም ቴዲ። ምክንያቱም ሁል ጊዜ ወታደሮቻችን ድንበር ላይ እንዳሉ ነው። ምንም ባላደረግነው ምንም ባልተሰራ ነገር ላይ 20 ዓመት 30 ዓመት ወታደሩ ቁጭ ብሎ አገሩን እየጠበቀ ነው። አሁን ደግሞ ባህር እየተባለ ብዙ ነገር እየተወራ ነው ያለው። ብዙ ነገር ለጦርነት የሚያነሳሳ ነገር እየተሰራ ነው። ስለዚህ እኛ ለህዝቤ ነው የነገርኩት። እዚህ ላለው ህዝብ እየነገርኳቸው ነው። የምነግራቸውም ደግሞ ምን መሰለ፣ ማንም ሰው ቢሆንም አንድ ሰው ቢቀርብንም ቴዲ በመሬታችንና በህዝባችን ላይ ወይም ደግሞ በባህር ላይ የሚነሳ ነገር ህዝባችን አውቆ ወደዛ መሬት ለመሄድ ነው በቃ አሁን የተዘጋጀ ነው። ሁላችንም ኤርትራውያን ማንም ይሁን ማንም ማለት ነው። ምክንያቱም በቃ አለቀ። የህይወትና የመኖር ነው። ያቺ ሀገር የመስዋዕት ሀገር ነች፣ የህልዋት ሀገር አይደለችም። ስለዚህ በዚህ ነገር ላይ የኢትዮጵያ መንግስት ብዙ ነገር እየተናገረ ነው፣ ብዙ ነገር እያለ ነው።
ምንም ችግር የለውም። ይህንን ምናልባት ብልጽግና በትግራይ በኩል ቢሆንልን ወይም ደግሞ በአማራ በኩል ቢሆንልን ኖሮ በጣም ጥሩ ነው። ሌላ ህብረተሰብን ከኤርትራ የሚያዳውም ቦታ ላይ ሆነ፣ ሩቅ ቦታ ሆነ ኤርትራ ደርስንም በማለት የሚፈከረው ነገር ግን እኛ ይህንን ያስተሳስበናል። ምክንያቱም ያ አሁንም የአማራ ህዝብ ከእናንተ ጋር ጦርነት አንፈልግም እያለ ነው። ትላንትናም አብይ ከእናንተ ጋር ጦርነት አንፈልግም፣ ወያኔ የምትባል ነው ያስቸገረቻችሁ፣ ከእሷ ጋር ተዋጡ ብሎናል።
ስለ አማራ ህዝብ የመናገር መብት የለም። የአማራ ህዝብ የመናገር መብት የለም።
ቆይ ቆይ።
አይ no፣ እስታበላውን አንተ አይደለም ባለቤት።
የአማራ ህዝብ መድረኮችን አካሂዶ ስለሆነ ትናንት
ቴዲ ነው እሱ ይበለኝ፣ ምን አገባ?
አንዴ አንዴ።
አይደለም።
አንዴ አንዴ አንዴ፣ እኔም ልናገር ስለምት ያልከው የፋኖ ደጋፊዎች፣ አንዳንድ የፋኖ ደጋፊዎች እኔም ሰምቻለሁ እንደዛ ብሎ በ comment ም እያሉ ነው። የአማራ ህዝብ የሚለውን ተውና የፋኖ አንዳንድ ደጋፊዎች እንደዛ እያሉ ነው። እውነትህን ነው። ቀጥል። እንደዛ በሚለው አስተካክሉ።
Allora ስለዚህ ትላንትና ከብርጌድ ንሓመዱ ጋር የሚሰራ አብይ እኛ ከፋኖ ጋር እንሰራለን ብለን አልወጣንም። አሁን ግን እኔ እነግርሃለሁ ከፋኖ ጋር እንሰራለን። ግልጽ የሆነ ነገር እነግርሃለሁ። ይሄ የሚከብደውና የሚጨንቀው ሰው ካለ ግድግዳ ይላስ አይገባንም። ምክንያቱም አንተ alliance ፈጥረህ ከብርጌድ ንሓመዱ ጋር ነው፣ ኤርትራን ካልሆኑ ሰዎች ጋር እየሰራ እኛን
እሺ፣ አንዴ አካሄድ።
በብዙ አክብሮት፣ አይ ከፋኖ ጋር እንሰራለን፣ እሱ በእናንተ መድረክ ተወያዩ። እኛ ባለንበት ግን
ምንድን ነው ይሄ? ምን ፖሊስ ጣቢያ ነው እንዴ?
No, አካሄዱ ልክ አይደለም።
እሺ።
ከፋኖ ጋር ልዩነት ሊኖረን ይችላል። ፋኖ ግን ሲዋጋ ኢትዮጵያ ውስጥ ነው የሚዋጋውና ከፋኖ ጋር ሌላ ሚዲያ ላይ አብረን እንሰራለን በሉ። እኔ ባለሁበት ግን ኢትዮጵያን ለመውጋት ከፋኖ ጋር እንሰራለን ብትል የሀገሬ ጥቅም ላይ መምጣት ነው። ሌላ ቦታ ተወያዩ።
አካሄዱን ተቀብያለሁ፣ ግን አየር ላይ ያለ ንግግር ስለሆነ እንደ ህዝብ ማወቅ ስላለብን፣ ከየትኛው ፋኖ ጋር እንደሚሰራ ህዝብ ማወቅ ስላለበት ምን ይናገር። ይሄ እዚህም ትናንትም ከትናንት ወዲያ ሲናገሩት የነበረው ነው። ስለዚህ ለማወቅም ጥሩ ነው። አሰላለፋቸው ከፋኖ ጋር ከሆነ ከየትኛው ፋኖ ጋር እንደሚሰራ፣ ከፋኖ ጋር እንደሚሰሩ መናገሩ ትክክል ነው። እናድምጠው። እሺ ቀጥል ሚኪ።
Okay, yeah, ለመብቱ ከሚሟገት መሰሎች ጋር ወይም ደግሞ ውድብ ጋር መስራት ምንም ጣጣ የለውም። ትላንትናም ኦነግ ነበራችሁ አገራችን ላይ፣ ትላንትናም ግንቦት ሰባት ነበራችሁ ሀገራችን ላይ፣ ትላንትናም የትግራይ ምድረ የሚባሉ ደሚት የሚባሉ ነበሩ። ስለዚህ ይህ ምንም simple የሆነ ነገር እኮ ነው። ምንም የሚካበድም ነገር የለውም። ስለዚህ እኛ አሁንም አገራችሁ ላይ መብት የጎደለው ውድብ ካለ ከኤርትራ ጋር መጥቶ መስራት መብቱ ነው። ምንም ችግር የለውም። ምንም የሚያጠራጥርም ነገር የለም። ምንም ደረታችሁን ነፍታችሁ ነውና ትላንትናም አገራችን ላይ ይኸውልህ የኢትዮጵያ ሰራዊት በወያኔ ተጨፍጭፎ አገራችን ላይ መጥቶ ሱሬና ክላሽ ሰተን ነው አይዞ አይዞ አበረታተን፣ okay፣ አበረታተን በስነ ስርዓት ኢትዮጵያን በአጠቃላይ የትግራይም ሆነ ያለውን መሬት ሊያስመልስ የቻለው ማለት ነው። ስለዚህ አሁንም ነገም ቢሆን እኛ ኤርትራውያን ነን። በኤርትራዊነቴ ምንም እኔ የሚያደራድረኝ ነገር የለም። ህዝቤንና መሬቴን ወይም ደግሞ ባህሬን ለሚመኝ እልሃለሁ፣ ኢትዮጵያ ለእኔ ምንም አይደለችም፣ ምንም አይደለችም። አሁን ግን ጠቅልለን ከመጣን ቴዲ፣ በዚህ አጋጣሚ ጦርነት ከተጀመረ ኢትዮጵያን በጠቅላላ ነው የምንገዛት። ግልጽ የሆነ ንግግር ነው የምናገረው።
በል አስወጣልን ይሄንን።
ቴዲ ምንድን ነው እንዲህ የሻርክ ትራፊ።
በል አስወጣልን። በል አስወጣልን፣ አስወጣልን።
የሻርክ ትራፊ ውጣ ከዚህ።
መብቴ ነው። አንተ ልትወረኝ እስከመጣ ድረስ መብቴ አትንጫጫ ዮናስ፣ አትንጫጫ።
ምንድን ነው አንተ ኢትዮጵያዊ ነህ። የማንም
አንዴ mute አድርግ።
እመልስልሃለሁ። አንተ አንዴ
ወድጄ እኔ ወድጄ አይደለም እኮ የምሰማው።
አለቀ።
ደቂቃ አልቋል። ዞሮ ሲመጣ
መብቴ ነው። አንተ አገሬን ልትወር እስከመጣ ድረስ የበርበሬ ዶንያ ውስጥ አስገብቼ አስነጥስሃለሁ። ማንም ብትሆን ማንም መብቴ ነው ይሄ።
እሱን Okay, mute አድርግ። እሺ ችግር የለውም።
አካሄድ
አንዴ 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 አንዴ፣ ይገባኛል ይገባኛል።
No, ሌላ አካሄድ ነው ይሄ።
እኔ እሺ አያና አካሄድ
ሌላ አካሄድ ነው። የመጀመሪያ ዙር ይሄ ሰው ሌላም ሰው ስለሌላቸው ሁሉ ቦታ እሱ ስለሆነ የሚናገረው መጥቶ ይናገር በሚለው ነው የፈቀድነው። የአማራን ህዝብ፣ የኦሮሞን ህዝብ፣ ኢትዮጵያንም እንደ ሀገር በማዋረድ ሚዲያ ላይ በግልጽ ከዚህ በፊትም ከዚህ ቤት የተባረረው ቹቹን ዝጋ mic ን።
ሂዳተ ምን አገባ?
አንዴ፣ no, no, no።
ስርዓት አድርግ በለዋ ታዲያ።
አንዴ mute አድርግ። ይሄ የምትሰዳደብበት
ስርዓት አድርግ በለው። ስርዓት አድርግ በለው።
ዝጋ Mic ን።
Mute አድርግ።
No, ስርዓት አድርግ በለው ቴዲ።
Okay፣ በስርዓት ያናገር።
እየተናገርኩ ነው። Mic ን ዝጋ ነው።
ተናገር። እኔ ኤርትራዊ ነኝ። እሺ።
Mute አድርግ።
ጥሩ አደረግ። ዝጋ mic ን። ከዚህ በፊትም ከዚህ ቤት የተባረረ አንድ ትላንትና ምኒልክን ባንዳ ነው፣ አብይም ባንዳ ነው የሚል ማን ነው ቹቹ ነሪ የሚባል እሱ እዛ በተቀመጠበት ሙሉን የኢትዮጵያ ሕዝብ፣ የኦሮሞን ሕዝብ፣ የአማራን ሕዝብ በተለይ ጎጃምን የሚያዋርድ ሰው ነው። እንድታስወጣልን vote veto እንዲደረግ ሰከንድ የሚያደርግ ሰው ካለ አመጣለሁ ወደፊት።
እሺ፣ thank you አያና። እኔ እየነዘረኝ ነው የሰማሁት፣ ግን ይህ ህዝብ መስማት ስላለበት ነው። እየነዘረኝ እያንገፈገፈኝ ነው የሰማሁት። It's okay። እዚህ ጋር ግን የህዝቤ እኔ እዚህ መድረክ ላይ ያለውኝ አይሰደብም በታሪክ። ሀሳቡን ግን የኢትዮጵያ ህዝብ ማወቅ አለበት። እስከዛሬ ካደረግኳቸው ውይይቶች ለእኔ ምርጡ ይሄ ነው። መስማት አለበት የኢትዮጵያ ህዝብ። እናንተም ስትመልሱ በጨዋ ቋንቋ፣ በተቻለ መጠን በጨዋ ቋንቋ የተጠቀማችሁ መልሱለት። እሱም ሲመልስ በተቻለ መጠን ያሰበውን ይናገር። እዚህ ጋር ብከለክለው ነገ ከነገ ወዲያ አልፍ ብሎ ሌላ ቦታ ከፍተው ማውራታቸው የማይቀር ነው። የኢትዮጵያ ህዝብ መስማት አለብን። የአባቶች ልጆች ከሆንክ አንተ ከአባቶች ካነስክ ትሞታታለህ። በዚህ ደረጃ እኔ በጣም ማደንቃችሁ በነገር ላይ ለሀገራዊ ያላችሁን ፍቅር በጣም አደንቃለሁ። ጥቂት ናችሁ፣ ደስ ይላል። ሀገራችሁን የምትወዱበትን መጠን፣ ሀገራችሁን አናስደፍር የምትሉበትን መጠን thank you። ይህን የህዝቤ እንዲሰማም ስለፈለግኩ ነው። እዚህ ውስጥ ያሉ ኢትዮጵያውያን
ቴዶ፣ እንደው ፈቃድ ስጠይቄ እኔ ስለ ኤርትራ መናገር እችላለሁ? እነዚህ ወንድሞቼ እሺ ካሉኝ፣ እዚህ ውስጥ ያሉት ኢትዮጵያውያን እሺ ካሉኝ ስለ ኤርትራ በደንብ አድርጌ ልናገር።
ሁሉንም ነው የምታሰማቸው።
እነሱ ይፍቀዱልኝ። እነሱን ነው የምጠይቀው። እሱ ስለ ኢትዮጵያ እንደፈለገ ብለዋል አይደለ? ላሳየው።
ችግር የለውም። ዞሮ ይመጣል።
ትችላላችሁ ቤተሰብ።
ዞሮ ይመጣል። ውይይቱ እንዴት እናደርጋለን መሰለህ?
እኔ ያነሳሁትን ሀሳብ ፍቃደኛ ካልሆነ እኔ የኔን ሀሳብ ሰከንድ የሚያደርግ ሰው አለ። ከዚህ በፊት ቹቹ ላይ vote አድርገናል።
ብዙ ካላችሁ የመጀመሪያው ነገር ኢትዮጵያውያን ናችሁ። ቅድሚያ የምሰጠው ለእናንተ ነው። የሀገራችን ጉዳይ ነው። አክብረን ነው ያመጣ ነው። በተቻለ መጠን የተሰማው ነው የተናገረ ያለው።
እኔ እንደፈለገ ሲናገር ነው ዘልዬ የገባሁት። ገብቶሃል?
አሁን ምንድን ነው point ኡ? ይሄ አንዴ ቆይ፣ ቤቱ የኢትዮጵያውያን ቤት ነው።
Point ኡ ምን መሰለ? ትክክል።
እንግዲህ አሁን ቆይ፣ እዚህ ጋር እኔ እኮ ተናግሬ ጨርሻለሁ። እኔ ምንም እዚህ ጋር እኮ ይኸውልህ፣ አሁን እዚህ ጋር vote የምታደርግብኝ ነገር የለም። እኔ ሀሳቤን ተናግሬያለሁ። ሰማኛለህ? ምንድን ነው?
ቆይ፣ mute አታርጉት። አንዴ።
አይደለም፣ አውጡት አታውጡት የሚለውን ነገር ነው አሁን አንተ የምጠይቃቸው ያለው።
ትቀመጣለህ። It's okay፣ ትቀመጣለህ። ችግር የለውም። As long as እስካከበርካቸው ድረስ፣ as long as ንግግርህ በጨዋ እስከሆነ ድረስ ምንም ችግር የለውም። እነሱም ተመሳሳዩን አጸፋ ይመልሱልሃል በማክበር። The more deep በገባ ቁጥር እነሱም deep እየገቡ ይሄዳሉ። እኔ ግን ዋና point የማስተላለፍ የምፈልገው ከዚህ የምትረዱ ኢትዮጵያውያን ባላችሁበት ሆናችሁ ካላንዘፈዘፋችሁ የሞታችሁ ናችሁ። የሞትን እንደ ሀገር ይሄ it's very important። ስለዚህ I respect you guys። ኤርትራውያን በጣም ነው የምወዳችሁ፣ በጣም ነው ማከብራችሁ። ሀገራችሁን ለመጠበቅ የምታደርጉትን መንገድ እያሳያችሁን ነው። እኛም ከዛ የምንማረው ነገር ካለ እንማራለን። Okay፣ አሁን አያና ባነሳው ነገር ላይ ምንድን ነው የምትሉት?
አያና ባነሳው ነገር ላይ already እኛ ስንል የነበረውን እያረጋገጠ ስለሆነ፣ በባንዳነት የተሰለፉና ኢትዮጵያን አብሮ ለማስወረር የተዘጋጁትን እያጋለጠ ስለሆነ በሀሳብ እንመልሳለን። ቢቆይ የሚላለኝ እኔ ይቆይ።
ዩናይትድ አማራ ምን ትላለህ?
Okay፣ እኔ ሲጀመር ሚኪን እንደ አንድ የፖለቲካ ሰው አላየውም። አንድ አክቲቪስት ነው። የአንዳንድ አክቲቪስት የተናገረው ነገር አለ። እሱ ኤርትራኖችን ወክሎ፣ የኤርትራን ፖለቲካ ወክሎ ወይም የኤርትራን መንግስት ወክሎ ይናገራል የሚል እምነት የለኝም። ከንግግሩ ራሱ የተረዳሁት አብይ አህመድን ስርዓቱን እንዋጋዋለን ቢል ጥሩ ነበር። ኢትዮጵያን ጆንያ ውስጥ አስገባቸዋለሁ ሲል ግን ማንም ሊቀበሉ አይችልም። ኢትዮጵያ ማለት እኔ ራሴ ስለሆንኩኝ የዛ ህዝብ አካል ስለሆንኩኝ ማለት ነው። ለዚህ ነው ፖለቲከኛ አይደለም ያልኩት እንጂ ፖለቲከኛ ቢሆን ኖሮ ስርዓቱን ነጥሎ ይናገር ነበረ። በዛ አንጻር ነው የሚያየው እና ኤርትራኖቹን በሱ ልጅ እሳቤ አልወስደውም እና እኔ ቁጭ ብሎ ቢናገር ችግር የለውም ብዬ አምናለሁ።
እሺ ሞሼ ዳን አጠር አድርጋችሁ።
እሺ፣ በተመሳሳይ ነው። እኔም ከጋሽ ሳሚ ጋር ያለኝ ሀሳብ እኔም የወጣሁበትን ማህበረሰብ የአማራን ህዝብም አጠቃሎ ነው። አሁን ሚኪ ያለው ገዛቸዋለሁ ሲል የኔንም ማህበረሰብ የኔንም እናት አባቶች ጨምሮ ነው። ስለዚህ በምንም አይነት ተቀባይነት የለውም። Politically እንትን የሆነ የበሰለ ንግግር አይደለም። ቁጭ ብሎ ግን confront እንዲያደርግ እፈልጋለሁ።
Okay, thank you። ለጨዋነት ቅድሚያ እንሰጣለን። ይሄ ለህዝቤ ለኢትዮጵያ ህዝብ በጣም ጠቃሚ ነው። እኔ ህዝቤ በጋራ ጉዳይ ላይ ከኮንክሪት የጠነከረ ጠንካራ እንዲሆን ፈልጋለሁ። Very important። ስለዚህ መስማት አለባችሁ። በተቻለ መጠን ለጨዋነት ቅድሚያ እንሰጣለን። ስድቡን ዘለፋውን ትተን አየር ላይ ያለውን ሀቂቃውን ግን በፖለቲካዊ ቋንቋ እንድንጠቀም ሁላችሁም እዚህ ውስጥ ያላችሁ ይህን ለማድረግ ፈቃደኞች ናችሁ። ይህን ስለምታደርጉ ከልብ አመሰግናለሁ። ትቀመጣለህ፣ ሀሳብን ትሰጣለህ። ምንም ችግር የለውም። አትዘለፍም፣ አትሰደብም። ስድብ ነገር ካለ ለሌሎች እንደምሰጠው እጅን አውጥተህ ይሄ ዘለፋ ነው ብለህ ትነግረኛለህ። ግራ ቀኙን አይቼ አስቆምልሃለሁ። በተቻለ መጠን አንተ ብቻ በሚል ጫናን አሳድርብህም። አንተም ስትናገር በፖለቲካ ቋንቋ ለመጠቀም ሞክር። ፖለቲካ ያልሆኑ ንግግሮች የምትጠቀም ከሆነ አስቆምሃለሁ። የትክክለኛ ንግግር አይደለም እልሃለሁ። እሺ፣ thank you ማይክ ዮኒ አለ። ሌላ ማነው? ዶክተር ታሚ። እሺ ዶክተር ታሚ።
እንግዲህ አካሄዳለኝ። አንደኛ የኛ ፖለቲካ የኛ ነው። ጠቅላይ ሚኒስትር አብይ የኤርትራ ወታደሮቹን ጋብዞ በትግራይ ክልል ውስጥ በተደረገው ጦርነት እስከ ዛሬ ቁስሉ አለ። አሁን ደግሞ የወንድማችን እገዛችኋለሁ ነው ያለው በጆሮ። እሱን የጋበዝነው በወደብ ጉዳዩ ላይ ብቻ እንዲያወራ ነው። የኢትዮጵያ ብሔር ብሔረሰቦቹን ስማቸውን ጠርቶ ወይም ታጣቂዎቹን ጠርቶ ከነሱ ጋር እንሰራለን ካለ ራሱ በዚህ መድረክ በብዙ አክብሮት መታት የለበትም። ምክንያቱም ከሱ በላይ የእኛን መንግስት እንጠላለን አውቃለሁ። ለዚህ ሁሉ ውርደት አበቀን እሱ ስለሆነ፣ ነገር ግን በኢትዮጵያውያን ውስጥ ያለውን internal ፖለቲካን ማንኛውም አማጽን ጠርቶ ከነሱ ጋር ይሰራሉ ካለ በእኔ interest ላይ መጥቷል። እሱን የምንፈልገው በወደብ ጉዳይ ብቻ የአንቴ አመለካከት ምንድን ነው? ጉዳዩ ደግሞ ከብልጽግና መንግስት ጋር የትኛውንም ብሔር የትኛውንም አማጽን መጥራት ግን አይችልም። ይሄ ምን ያደርጋል መሰለ፣ አሁን ዛሬ እሱ የሚጠራቸው አማጺዎች እዚሁ እኮ አለ 25 ጅራ የሚል ልጅ ባንዳዎቹን እኮ አገኘናቸው ከእርሱ ጋር የሚሰሩትን ነው ያለው። ወደ ቀላል ድምዳሜ እንድንሄድ ያደርጋል። ስለዚህ እንደኔ በወደብ ጉዳይ ላይ ብቻ የሚያወራ ከሆነ የልጅ መቆያት አለበት እንጂ በኢትዮጵያ ፖለቲካ ጉዳይ ላይ አንዲት ቃል ቢያወራ እኔ ደስተኛ አይደለሁም ወይ እወጣለሁ።
እሺ፣ ዩናይትድ አማራ እሺ ብላል፣ ሞሼ እሺ ብላል። አማራ ስትሮንግ ምን ትላላችሁ? የመጨረሻ አጠር አጠር አድርጋችሁ።
ቴዲ፣ እኔም ያው ብዙ ከዚህ በላይ የሚጎረብጡ ነገሮችን ሰምተናል የእኛም ከምንላቸው ሰዎች። እና ኢትዮጵያ መፍረስ አለባት የሚሉ እኮ ኢትዮጵያዊ ነን የሚሉ ኢትዮጵያን እንገዛለን እያሉ ያሉ ሰዎች አሉና ይቆይና ይስማ። በጊዜ ሂደት የእርሱም ራሱ ምናልባት ተምሮ ሊወጣ የሚችልበት ነገር ስለሆነ ይቆይ ባይ ነኝ። Thank you።
በወደብ ጉዳይ ላይ ብቻ የሚያወራ ከሆነ።
በቃ ምን መሰለሽ ቴዲ፣ ሌላ ጊዜ እመጣለሁ፣ ችግር የለውም። ግን በቅርብ ጊዜ 4 ኪሎ ያገናኘን። እሺ።
ችግር የለውም፣ ችግር የለውም። የምትሄድበት ጉዳይ ከሌለ በስተቀር መቀመጥ ትችላለህ። ይቀመጥ።
አይ በቃ ምን
አሁንም 4 ኪሎ ያገናኘን እያለህ እኮ ነው ቴዲ።
ምንም ችግር የለም። 4 ኪሎ ብቻ ነው የሚያገናኘን።
ችግር የለውም። ተቀመጥ፣ ተቀመጥ፣ ችግር የለውም። እኔ እንድትቀመጥ ወስኛለሁ። ለህዝቤ በጣም ጠቃሚ ነገር ስለሆነ ማለት ነው።
ይግባኝ ይጠይቃሉ።
No, no, no፣ ተቀመጥ፣ ችግር የለውም። It's very important፣ ለህዝቤ በጣም ጥሩ ነው መኖሩ ምን እንደምታስብ መናገርና okay፣ በዛ ወደ እንሄዳለን። Thank you ማይክ፣ ተቀመጥ፣ ችግር የለውም። እንድትወጣ አናደርግም። ላስወጣው የምችለው በክብር ምናልባት ከሰደባችሁ፣ ከዘለፋችሁና አላስፈላጊ አስጸያፊ ነገር ከተናገረ ነው። በተረፈ የሁለታችንም የጋራ ጉዳይ ስለሆነ ያገናኘን ያውን የመጣው በእኛ ጉዳይ ላይ በፖለቲካ ሀሳብ ለመስጠት አይደለም። እንደ አጋጣሚ ንፋሱ ያመጣው የባህር በር ጉዳይ ስለሆነ ምን ይላሉ የሚለው መስማት ስላለብን ነው። ቀደም ሲልም አንድ ሁለት ኤርትራውያን ገብተው ሀሳባቸውን ሰጥተዋል። ስለዚህ መኖሩ ጥሩ ነው። ይቀመጥ። እሺ፣ ከሚኪ ቀጥሎ ማን ነው? ግን ፋኖ ስትል ብዙ ፋኖች አደረጃጀቶች ስላሉ የትኛው ፋኖ ነው? የጎንደር ነው? የጎጃም ነው? የሸዋ ነው? የወሎ ነው? ይህንንም እየለየ ነው በደፈናው።
Okay። አንድ አማራ ነው የማውቀው፣ ሌላ እኔ ፋኖ አላውቅም። አንድ አማራ ነው የማውቀው።
ቴዲ እመለሳለሁ። ሳምንት እንገናኝ።
ቴዲ please።
No፣ እኔ አማራ ውስጥ ገብቶ የአማራን ውስጣዊ ፖለቲካ የሚያወራ ከሆነ I'm done።
Okay።
Thank you በብዙ አክብሮት።
አማራ እሺ፣
ለዮኒ የዮኒ ነው የዮኒ።
ወደ ዮኒ፣ ከዛ ወደ ዩናይትድ አማራ አካሄድ ነው።
አካሄድ ነው።
እሺ።
ቴዲ፣ ይሄ አሁን
ቁማር
ያነሳው ነገር ትክክል አይደለም። ከየትኛው የአማራ ፋኖ ጋራ ነው ብለህ የምትጠይቀው ነገር specific የአማራን ክልል የሚጎዳ ስለሆነ እንዲህ አይነት ነገሮችን ባታነሳ ጥሩ ነው ብዬ አስባለሁ።
የአማራ ሕዝብ በደፈናው ከባንዳነት ጋር እንዲሰላ አልፈልግም።
ማንም አልተሰለፈም። ቴዲ አልተሰለፈም።
ይሄን no, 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 no፣ ብዙ ነገር እየሰማን ነው የምንውለው። ይሄን ነገር የሚቃወሙ አሉ።
ይኸውልህ social media ላይ
ቆይ ቆይ ቆይ፣ ይሄን
የእኔ እድል ሲሆን ነው እንደ የምትጨቃጨቁ።
አንድ ነገር ማወቅ አለባችሁ። ባንዳ ሁሉም ጋር አለ። ወደ አንተ እመጣለሁ። በዚህ እንስማማ። ባንዳ ኦሮሞ ውስጥ አለ፣ ትግራይ ውስጥ አለ፣ ሁሉም ጋር አለ። ይሄንን alliance ግን ደግሞ ማን ነው የምንደብቀው? ወጣ።
እንዴ በቪዲዮ ይምጣ እንጂ እኔ ልመጣ ስል ነው እንደሚወጣው። አስገቡልኝ።
No፣ ወጣ። እናንተ የእሱን የልጁ መኖር በጣም ጥቅም ነበር።
አይ no, no, no፣ ይምጣ። No, no፣ ሳይመጣማ አላወራም። ይምጣልኝ። እስከዛ እናንተ አውሩ። አስገባልኝ።
ካለ ይግባ። በራሱ ጊዜ ነው የወረደው። Very important።
አልወጣም።
Very important። ይሄንን ካልሰማ ህዝቤ የለም ሄዷል።
አስገባው።
Mic ካለ አንዳንድ ቁጥር ጻፍ።
ማሪ አይወስነንም ብሎ መሰለኝ መግባት ይችላል። ማሪን ካስገባው እኛን አይወክልም ሊል ስለሚችል ነው ስለማቅ ማሪ እንደዛ አይነት
ማሪ ተቃዋሚ ነው። ማሪ ተቃዋሚ ነው። ይሄኛው
Specifically የአሁኑ ልጅ ነው የምፈልገው። የአሁኑ ልጅ ነው የምፈልገው።
የአሁኑ ልጅ ማሪ የእናንተ እናውቃለን። እሱ ኤርትራን አይወክልም አውቃለሁ። ማሪ እኛ በእሱ የተነሳ ኤርትራን አንናገርም።
እኔ አውቄ ነው።
እንደሱ አይደለንም።
አውቄ ነው፣ አውቄ ነው መጥቶ
ማሪ understand አድርገኛል፣ ደውለልኛል።
እኔ purpose
እሱ ኤርትራን ይወክላል ሳይሆን ሸውጥ ነው ልጁ እና እንዲመጣ ፈልጋለሁ።
ለመሰለህ በውሸትም ቢሆን እንደውም ይሄን እንደዚህ አይነት ልጅ ከፍለህ ነው
ለምን እኔ ተራ ሲሆን ይወጣል?
እሰጥሃለሁ፣ ችግር የለውም። እንዲህ
ያለ እሱን ነው የምልህ እኮ ለምን እኔ ተራ ሲሆን ቁጭ ብሎ ያዳምጥ የእሱን ቁማር ስለገባኝ ነው።
ውጣ ብሎት ይሆናል።
ገብቷል።
ውጣ ብሎት ይሆናል። Point ኡ ምንድን ነው?
ለሳሚ ውጣ ብለው
ልንገራችሁ፣ ይኸውላችሁ እናንተ
አንድ ያልገባችሁ ነገር
እኔ ልንገራችሁ የእሱን point አንዴ።
ይሄ እሰጥሃለሁ ነው ለህዝቤ ከዚህ በላይ golden opportunity የለም። ተቻኩላችሁ እንዲህ አይነት ሰው አታስወጡ። ኢትዮጵያውያን እኛ cause ነው የምንፈልገው። መጥቼ በርበሬ አጥናሃለሁ ሲል very important። በርበሬ
እኔ እሱ እንዲወጣ አልፈለግኩኝም ነበር ታውቃለህ አይደል?
አንዱ ልጁ እንዴት መሰለህ እንደ ሌላ ቤት ውይይት ጭቅጭቅ ምናምን መስሎት ነው። በሰላማዊ መንገድ ህዝቡ ሲሰማው ባለበት የኢትዮጵያ ህዝብ እንዴት እየነዘረው እንደሚሰማ ስለማት ነው። እና okay ወደ ዮኒ ልምጣ።
እሺ ምን መሰለህ፣
አንድ ቁጥር ጻፍልኝ ልጁ።
አሁን ጨዋታው ምን መሰለህ አለ አይደል? ፋኖ ለነፃነት የሚታገል ማንነት ነው ያለው። ፋኖ ለነፃነት ህዝብን ለመበደል እንዳልሆነ ማንም ያውቃል። በውስጡም ያሉ ችግሮችን እየፈታ የሚመጣ ነው ፋኖ። የራሱንም ችግር ጭምር እየቀረፈ እየቀረፈ የመጣ ነው በራሱ ማለት ነው። ስለዚህ ምንድን ነው ፋኖ አማራን ለማስጠላት የሚሰራ ቁማር ነው። ይሄ ልጅ አማራን ለመጥቀም ሳይሆን አማራን ለመጉዳት የመጣ ነው። አማራን የምታገዝ ከሆነ እስቲ የአማራ ፋኖች ኤርትራ ላይ ይሰልጥኑ፣ የዛኔ እናወራለን። እሱ ራሱ ሀገሩ መግባት የማይችል ሰው፣ ሀገሩ መግባት የማይችል ሰው ነው። በነገራችን ላይ ራሱ ኤርትራን ብሎ ያዙ ይልቀቁኝ ሊል ግን አይገባም። መጀመሪያ ራስ መብት ሲሰጥ ሀገር ላይ ገብቷል። መብት ተሰጥቶት
ግን ዮኒ ምን መሰለህ፣ ስላቋርጥ እኔ በደንብ እያንዳንዱን ነገር ከታች ጀምሮ ስላየው ነው። ይሄ ልጅ ቤት ከፍቶ የኦሮሞን ሕዝብ የሚሳደበውን ስድብ
ዛሬ ስረግጠው ነበረ።
ቁጭ ብሎ የሚያደምጡትን ሰዎች ብትሰማ አንደኛው ዶክተር ነው የሚባለው፣ አንደኛው ደግሞ አለ በቪዲዮ ማይታይ። እንደው አንተ ሌላው ይቅር እንደው የሆነ ኢትዮጵያዊነት ነገር አንዘፈዝፍም።
እሱን ነው የምልህ።
ሁሉም ያህል ጠላታሞች እንሁን። በርበሬ አጥናለሁ ሲል እንዲህ አደርጋለሁ ሲል እንደው ተው፣ እየሞተን ያለን እየተዋረደን ያለን እንደው ኢትዮጵያዊነት እኮ የሆነ ነገር እኮ አለን አይደል? የሆነ
Understand፣ እሱን ልልህ እኮ ነው የመጣሁት። አሁን ምንድን ነው፣ አማራን ለማስጠመድ የሚሰራ ቁማር፣ አማራን እንወዳቸዋለን፣ ኦሮሞን አንወድም፣ ሌላውን አንወድም አይነት ቁማር ይዞ ሊመጣ ነው። ኤርትራ ላይ የነበሩ ለጥቅሟ ነው። ኤርትራ ኢትዮጵያን ወዳ አታውቅም። ለጥቅማቸው አብይ፣ ይቅርታ፣ ኢሳያስ ኦነግን የሚያስጠጋው ሌሎችን የሚያስጠጋው ለራሱ ጥቅም ነው። ለብቻው ደርግን ማሸነፍ ስላልቻለ ሌሎችን ፈለገ። በህወሓትም ጊዜ ያንን ያደረገው ገባ። ኦነግን ሲያስገባ፣ ኦነግን ሲያስቀምጥ የነበረው፣ ግንቦት ሰባትን ሲያስቀምጥ የነበረው፣ ደሚት የሚባለውን ሲያስቀምጥ የነበረው ለራሱ ጥቅም ነው። የራሱን ጥቅም ደግሞ አብይ ሲመጣ ተጠቅሟል በተወሰነ መልኩ። በተወሰነ መልኩ ሲበዛ ነው አልፈልግም የተባለ። ይህን ነገር ያውቃል። አሁን ምንድነው፣ እንዴት አድርጌ የኢትዮጵያን ፖለቲካ እንዴት አድርገን በጥብጠው ነው። እኛ በኤርትራ ጉዳይ ገብተን ያዙን ልቀቁኝ የሚል ኢትዮጵያዊ ሰምተህ ታውቃለህ? ችግር ካለበት ከአብይ ጋር መንግስትን አይጠይቅም? ችግር አለ ካለ ለምን መንግስትን አይጠይቅም? ብልጽግና አሰብን አይደለም፣ አንተ እንዳልከው ኢትዮጵያን ካልክ ሙሉ ኤርትራ እናሸናለን። እመነኝ። ኢትዮጵያን ነክተህ ዝም የሚል ኢትዮጵያዊ መቼም አይፈጠርም፣ ተፈጥሮ አያውቅም። ዘመቻ ፀሐይ ግባትን እንዳትረሳ። አስመራ ላይ ነው የኢትዮጵያ ባንዲራ የተውለበለበው፣ እንዳትረሳ። የ3 ቀን ጦርነት ነበር። መደንፋት የትም አያደርስም። ኢትዮጵያ የጠየቀችው አግባብ ያለው ጥያቄ ነው። የጠየቀችው ጥያቄ ምንድን ነው? የወደብ ጥያቄ ነው። የወደብ ጥያቄ ደግሞ ኢትዮጵያ ያስፈልጋታል። ኢትዮጵያ የወደብ ጥያቄ መጠየቋ ምንድን ነው ያዙ ልቀቁኝ የሚያስብል? ትጠይቃለች አይደለም፣ መውሰድ ትችላለች። አቅሙ አላት። የላትም ብሎ በመደንፋት ሚዛን መመዛዘን እንችላለን። ግን በጸባይ ነው የተጠየቀው። እንደ ጎረቤት ሀገር ተጠይቋል። What's the problem? አንተ አማራ ፋኖ ጀግና ነው እንድትላት አንፈልግም። የሚፈልግ የለውም። ኢትዮጵያዊ ሆኖ እናንተ በእኛ ውስጥ እንድትፈተፍቱ አንፈልግም። አራት ነጥብ። አንፈልግም። ፋኖ ለብቻው በቂ ነው። የራሱን ትግል ያደርጋል። የእናንተ መግባት አያስፈልግም እያልኩ ነው። እና በተለይ ኢትዮጵያን 4 ኪሎ እንገናኝ ምናምን ለአንተ ላልከው ልንገርህ፣ መጀመሪያ ኩላሊትን አስመልስሽ ስለ ኢትዮጵያ እንዳታወራ። በኢትዮጵያ ከመጣችሁ ፈጣሪ ምስክሬ ነው፣ ማናችንም ኢትዮጵያውያን አንፋታም። አልደረስንባችሁም። ብልጽግና ደርሶባል፣ ለብልጽግና መልስ። የኢትዮጵያን ሕዝብ በተለይ ኦሮሞን፣ አማራን ባለፈው ጎጃሜ ቡዳ እያለ ሲሳደብ ነበር። ኦሮሞ ጋላ ቦቲና ዱላ ነው የሚያውቀው፣ ሌላ የሚያውቀው የለም እያለ ሲሳደብ ነው የሚውለው። እንደዚህ አይነት የሻርክ ትራፊን ልኩን ነግረህ ነው የምታስቀምጠው። ገብቷል? በስርዓት ማውራት ካልቻልክ በልኩ እስከምትገባበት አስቀምጠሃለሁ። በስርዓት ስታወራ አብይን መቃወም እንዴት ነው የማችለው? ፖለቲካ መስራት እንዴት ነው የሚያቅታቸው? እንዴት ህዝብ ላይ ይወርዳሉ? እንዴት ህዝብ ላይ ይወረዳል? መንግስትን መቃወም ሌላ ጉዳይ። ኢትዮጵያውያንም እኮ እዚህ የሚቃወሙ ነው ያሉት አብዛኛዎቹ። ህዝብ ላይ መጥተህ ህዝብን 40ና 50 ሚሊዮን የኦሮሞን ህዝብ ትሳደባለህ እንዴ? ለዛ ብለህ የአማራን ህዝብ እንደዛ ትሳደባለህ እንዴ ሙሉ? ስለዚህ እኛ እና ሻርክ ትራፊነትን እየነገርኩ ቁጭ ብለን እናወራለን ስለ ፖለቲካ። ይህንን ነው የምለው። አመሰግናለሁ።
Thank you። ቅድም ከየትኛው ፋኖ ጋር ነው የምትሰሩት ብዬ ስናገር፣ ምክንያቱም የፋኖ አደረጃጀቶች የሚቃወሙም አሉ፣ የሚደግፉም አሉ። በግልጽ ተናግረዋል። አየር ላይ የሰማችሁት ነው። እኛ ከእንደዚህ አይነት ነገር ጋር የሐሰት ትርክት ከተረከብን ጋር፣ ደራሲው ነው ህዝባችንን ካስጨረሰ፣ ኢሰብአዊ ድርጊት ከፈጸመብን፣ ካስገደለን ጋር አብረን መስራት ህዝባችንን ሁለተኛ መግደል ነው ብሏል። እሰራለሁ ካልክ ራስህን ላይ የትኛው ፋኖ ነው? በአማራ ስም ግን ሁሉም አማራ ባልተስማማበት ሁኔታ እንሰራለን አትበል። መለየት አለብን። ይሄ ለሁሉም ይሰራል። ኦነግ ሰራለሁ ካለ ኦነግ ነው። ኦፌኮ ሰራለሁ ካለ ኦፌኮ ነው። ኦሮሞ ህዝብ ግን ሰራለሁ ብሏል ልትለኝ አትችልም። እሱ ሊናገር ይችላል። አንተ ግን ራስህን ለይ። በዚያው ነው ማውራት ያለብን። በተረፈ ግን የአባቶቻችን ልጆች ነን፣ እንሞታለን፣ እናከብራለን። ተገቢውን ክብር ካላገኘን ደግሞ ህይወታችን ያልፋል። ከቅድም ጀምሮ በጣም በከበረ መንገድ ነው ሳዋራቸው የነበረው። ልጁ መጥቶ እንዲናገር የፈለጉት very important። አንዳንዴ ሀገራዊ አንድነትን ለማጠናከር ሆን ብለህ አንኳኩተህ ጎረቤት ሀገሮች ጋር ሁሉ ትጣላለህ። አባቶቻችን አርበኛ ትውልድ የፈጠሩት በዚህ ምክንያት ነው። ምንም ያላደረጋቸው ጎረቤት ጋር እያንኳኩ ይደባደባሉ። It's very important ስንሰማ ማለት ነው። የሞተውም የተዳፈነውም ቢያንስ ይሄ የሀገር ፍቅር ይነውልላል፣ ቢያንስ ጥሩ ነው እና
ይህን ሲናገር እኮ ቢያንስ 1.2 ሚሊዮን ኤርትራውያን ኢትዮጵያ እንደሚኖሩ ረስቶታል። እንደዚህ አይነት ተራ ንግግር ሲናገር እኮ አሀ ሀሳባቸው ይሄ ነው እንዴ ብሎ መንግስት ልቅም አድርጎ እነዛ እንደሚይዙ እንኳን አያስተውልም። በማስተዋል እንኳን የሚያወራ ልጅ አይደለም።
አይ ጥሩ፣ የአሁኑ ልጅ ባይገርምህ የአሁኑ ልጅ እንደው ከፍየው ባናገርኩት ልጁ ደውለው ውጣ ስላሉት እንጂ ገብቶታል። ልጁ ከፍለ ነው እንዲናገር ባደረገ።
1.2 ሚሊዮን ኤርትራዊ ኢትዮጵያ እየኖረ እንደዚህ መደንፋት እውቀት እንደሌለው የምታውቀው በዛ ነው።
Okay፣ ይሄ ቢያንስ ጥሩ ነው። እንዲህ እንዲህ ያለ ነገር ስንሰማ እየተዳፈነ የመጣው ነገር ጨርሰን አልሞትንም፣ ቢያንስ መኖራችንን ማሳያ ስለሆነ ነው። በሀገራዊ ጉዳይ እንባጠሳለን፣ እንጣላለን፣ እንደ ብልጽግና እንጣላለን፣ እንደ ፋኖ እንጣላለን፣ እንደባደባለን። ግን ቅድም ስናገር እንደሰማችሁት ኤርትራውያን በጣም ደስ ይላሉ። ሀገራቸውን የሚጠብቁበትን መንገድ አይታል። በቃ ይሄ ያ የዛ ውጤት ነው።
ከማን ጋር ጦርነት ገጥመው ያውቃሉ? ምኑን ነው ጠብቀውት የሚያውቁት? ማን ገጥሟቸው ያውቃሉ?
ይታኮሳሉ፣ ከጅቡቲ ይታኮሳሉ፣ ከየመን ይታኮሳሉ።
ኧረ ወፍ የለም brother።
Point ኡ ምንድን ነው ግን? ይኸውልህ point ኡ መከራ ስለሌለባቸው አይደለም። ኢንተርኔት እንኳን የላቸውም።
Exactly።
ኢሳይያስን ግን እንድትናገር ግን አይፈቅዱልህም። እነሱ ቤት ገብተህ አንድ ኤርትራዊ even ብርጌድ ንሓመዶ የምትላቸው እነሱ መሀል ገብተህ ኢሳያስን እንኳን አትናገርም።
እኔ ለጥልጬ ነው የምወጣው፣ አልዋሽም።
አሰድቡ።
ለእኔ ፈቅዱልኝ።
Point ኡ ምንድን ነው? Point ኡ ምንድን ነው? ይኸው እስከ በዚህ ደረጃ ከተናቅ የኢትዮጵያ ሕዝብ ማሰብ አለብን። ጥሩ ነው። It's very important። ይሄ ጥሩ ነው። እሺ፣ በዚያ ወደ እናወራለን። በተረፈ ግን አሁንም በተደጋጋሚ እንደምናገረው የኤርትራ ሕዝብ እናከብራቸዋለን፣ እንወዳቸዋለን። እዚህ ጋር የምታዩት ኢትዮጵያውያንን ከህዝቡ ጋር ምንም ችግር የለብንም። አሁንም በተደጋጋሚ እንደምናገረው
ራሱን ወክሎ ይናገር። አሁንም ሲናገር ራሱን ይወክል። የኤርትራ ህዝብን ወክዬ ነው የምናገረው ካለ ግን እንደ ኤርትራ ነው የምናወራው። ራሴን ወክዬ ነው የማወራው ካለ ችግር የለም፣ መብቱ ነው የፈለገውን መበጥረቅ። እንደ ኤርትራውያን ነው ማወራው ካለ ግን ከኛ ጋር ችግር አለ ማለት ነው።
ወደ እንትኑ እንሄዳለን።
እና ሌላ ፖለቲካችሁን ስሩ። እኔ በኢትዮጵያ ስለመጣብኝ ነው። ሌላ የፋኖ የብልጽግና የሆነ ፖለቲካ ይመቻችሁ። የሀገር ጉዳይ ነው። ተጫወቱ። ቴዶዬ ክበርልኝ ስላስገባ መልካም ጊዜ ይመቻችሁ። ሌሎች
ቴዲ እኔ ነኝ መሰለኛ።
የአሁኑ ልጅ የቅድሙ ልጅ ተከፍሎት አይመጣም። መሆኑ እየሳቀ ነው እየሮጠ ውጣ ውጣ ብሎት ነው። ካለህ እባክና በጨዋ ቋንቋ እንድታወራ ነው ያደርጋለሁ። ችግር የለውም። እዚህ አትዘልፍም፣ ግን ሆድ ያባውን ብቅል ያወጣዋል እንዲል ያገር ሰው ችግር የለውም። ውስጥ ያለውን አውጣለን። ህዝብ መስማት አለበት። ካለህ እባክህ አንድ ቦታ ስላለ
ግን ቃል አቀባዮቹ አሉ እኮ እዚህ ብዙ አሉ። ተው ተው ሂድ።
እሺ።
ወኪሎች።
ሞሼዳን።
Yeah፣ እኔ ነኝ። ምን እሰማለሁ አይደል?
አይ የተመቸኝ እንትኑ በጣም ይሄ የሀገር ሀገራዊ ፍቅሩ በጣም ነው የተመቸኝ። ሀገራዊ ፍቅሩ።
Clearly እኮ አሁን አብዛኛው ሰው እዚህ ጋር የሚበሳጨው ሰው መፈጠር አሁን normal። Okay፣ መጀመሪያ point ኦችን ልናገርና አንድ ማስገንዘብ የምፈልገው ነገር አለ። ማስገንዘብ የምፈልገው ነገር ምንድን ነው? እዚህ አካባቢ የተወሰኑ ሰዎች የአማራን ፖለቲካ ወይ ደግሞ የአማራን ሕዝብ ተለጣፊ አድርገውት ሊስሉት ይፈልጋሉ። የአማራን የታጠቁ ኃይሎችን ጨምሮ አሁን ላይ የታጠቀው የአማራ ኃይል የኢትዮጵያን ፖለቲካ፣ የምስራቅ አፍሪካን ፖለቲካ ሊወስን ሊተምን የሚችል፣ ምናልባት ሌሎች supportive ሊሆኑለት እንጂ ሌሎች ላይ ሊለጠፍ የሚችል የተገነባ ፖለቲካ የለም። ይሄን በደንብ አድርጋችሁ አስምሩት። የአማራ ህዝብ ስሪቱ ሌላውን የመሸከም፣ ሌላውን የመደገፍ እንጂ በሌሎች ላይ መደገፍ አለ። ስለዚህ የተሳሳተ ነገር አንዳንዶቻችሁ አማራን ይሁን እንደ ትንሽ ነገር ወስዳችሁ እንትና ጋር ሊለጠፍ፣ እንትና ጋር ሊለጠፍ፣ የአማራ ፋኖ እንደዚህ ሊሆን አይደለም። የአማራ ፋኖ አንድ ክላሽ ይዞ በረሃ የገባው፣ ጫካ የገባው የአማራን ህዝብ ህልውና፣ የአማራን ህዝብ ልኬት ሊያስጠብቅ ነው። አይደለም የቀጠናውን ፖለቲካ መተመን መገመት የሚችል ኃይል ነው ያለ።
የተለያየ አይነት segment ሊኖር ይችላል። የተለያየ አይነት ክፍተቶች ሊኖሩ ይችላሉ። በትግል ሂደት ውስጥ የሚፈጠሩ፣ በአካባቢያዊ ሁኔታዎች ውስጥ የሚፈጠሩ ክፍተቶች ይኖራሉ እንጂ በመርህ ደረጃና በዓላማ ደረጃ ከአማራ ሕዝብ ጥቅምና ፍላጎት ተቃራኒ የሆነ የለም። ይህን እዚህ ጋር እንዝጋ። Okay፣ ቅድም አያና specific እኔን አድርጎ የጠየቃቸው ጥያቄዎች ስላሉ እነሱን ለመመለስ ልሞክር። የመጀመሪያው ምንድን ነው? ቅድም ያነሳኋቸው በዓለም ላይ የነበሩ የታጠቁ ኃይሎች ይሄን ያህል ጊዜ ቆይተዋል ምናምንና እነሱ ታዲያ ውጊያቸው ከከተማ ወደ ጫካ ሆነን የእናንተ ከከተማ ወደ ጫካ የሚል አንድ ጥያቄ አለ። ሁለተኛ ደግሞ ለአማራ ሕዝብ የ30 እና የ10 ዓመት ትግል ትመርጥለታለህ የሚል አለ። ለእነዚህ ልመልስ። የመጀመሪያው ነገር አዎ፣ የመጀመሪያው እነዛ ቅድም ያነሷቸው የታጠቁ ኃይሎች ትክክል ከተማ መጥተው ወደ ጫካ ሄደዋል። ይሄ በወታደራዊ እንቅስቃሴ የሚጠበቅ ነው። አያና ለአንተ መንገር አያስፈልግም። በምሳሌ ልንገር። አሁን ጎማ አካባቢ የተቆጣጠረው ኃይል ከዛሬ 4ና 5 ዓመት በፊት ጎማን፣ የምስራቅ ኮንጎን ትልቁን ከተማ ተቆጣጥሮት ነበር። Okay፣ ተመልሶ retreat አድርጎ ወደ ጫካ ገብቶ ራሱን አደራጅቶ እንደገና ተመልሶ ነው አሁን ወደ ኪንሻሳ እየመጣ ያለው። በተመሳሳይ ዩኒታ ያልኩ አንጎላ ላይ የነበረው ኃይል ምንድን ነው ያደረገው? በተመሳሳይ ሉዋንዳ አካባቢ የአንጎላን ዋና ከተማ ከቦ ይዞ ነበረ። ተመልሶ ተመቶ ነው ወደ ጫካ እንደገና የገባው። እንደውም ወደ ኮንጎ ብራዛቪል ሁሉ ፈርጥጦ ነበረ። So ስለዚህ በትግል ሂደት ውስጥ፣ በትጥቅ ትግል እንቅስቃሴ ውስጥ ከተማ ትይዛለህ፣ ከተማ ትለቃለህ። እንደ guerrilla fighter ደግሞ ይሄ የሚጠበቅ ነው። ከተማ ይዘህ ቁጭ ብለህ ከዛን እያሰፋ ነገሮችን ላታረግ ትችላለህ፣ ልታረግ ትችላለህ። Dynamic ነው። ምንም ይሄ እንትንም ይፈልግ አይደለም። Clear ነው። ነጥብ ልታስጥል ነበር የፈለግከው፣ ልክ አይደለም። ሌላኛው ደግሞ ለአማራ ሕዝብ እነዚህ ቅድም ያጠቀስካቸው ድርጅቶች የ10 ዓመት፣ የ20 ዓመት፣ የ30 ዓመት የትግል ታሪክ ነበራቸው ብለህ አንስተሃል እና ለአማራ ሕዝብ ይሄን አሁን ያለውን ነገር ለ10፣ ለ20፣ ለ30 ዓመት እንዲገፋ ትፈርድበታለህ ወይ ነው ያልከኝ። አልፈርድበትም። ግን የጀመርነው የትጥቅ ትግል ነው። በአንድ ቀንም ሊያልቅ ይችላል፣ በሁለት ቀንም ሊያልቅ ይችላል፣ 30 ዓመትም ሊፈጅ ይችላል። ያመንበት የህልውና ጥያቄ ነው ብለን ነው። የህልውና ጥያቄ ደግሞ በአመታት ውስጥ ላይመለስ ይችላል፣ በሰዓታት ውስጥ ሊመለስ ይችላል፣ ምናልባት በበርካታ ጊዜያት ውስጥ ሊመለስ ይችላል። ጥያቄው ምንድን ነው? ያን ለ30 ዓመት የሚሆን ሞራል፣ እውነት፣ ሀቅ ይዘህ ትቀጥላለህ የሚለው ነው። እዚህ ላይ ነው መወያየት የምንችለው። ሌላው ምንድን ነው? እንደ አንድ ደግ ሰው፣ እንደ አንድ መልካም አማራ የሚመኝ ሰው ጦርነት በአጭር ጊዜ አልቆ ህዝቤ አሁን ካለበት መከራ እንዲወጣ እፈልጋለሁ። የምነግርህ ግን አሁን ህዝቤ ላይ ችግር አለ ብዬ፣ አሁን ህዝቤ ላይ ረሃብ አለ፣ አሁን ህዝቤ ላይ እንደዚህ አይነት ነገር አለ ብዬ ይሄ ስርዓት እንዲቀጥል ግን አልፈልግም። የፈጀውን የኔ ትውልድ፣ እኔ እንኳን ቢሆን ኢትዮጵያ መግባት ካለብኝ የኔ ትውልድ ሞቶ አልቆ ይሄ ስርዓት እንዲቀየር እፈልጋለሁ። ምክንያቱም ልጆቼ አማራ ብለው በነፃነት የሚወጡባት ኢትዮጵያ እንድትኖር እፈልጋለሁ። ይሄን በደንብ አድርገህ ያዝልኝ። ይሄ የነፃነት ጥያቄ ነው። አጠገብህ ያለው እኮ የኦነግ ትግል፣ አንተ በቅርበት የምታውቀው የኦነግ ትግል የ50 የ60 ዓመት ታሪክ ነው ያለው። የ50 የ60 ዓመት ታሪክ። አንድ ቀንም ግን ስለ ኦነግ ፖለቲካ እዚህ ቤትም ስተነትን ለምንድን ነው የ50 ዓመት የ60 ዓመት ታሪካችሁ መንገራገጭ የበዛው ውጤት አላመጣው አትልም። ምክንያቱም ከኦነግ ደጋፊ ኦሮሞ ህዝብ ጋር ያጋጫል አትልም። አምንበታለሁ የሚል ህዝብ አለ። አምንበታለሁ የሚል አስተሳሰብ የሆነ ኃይል አለ። እዛ 40 ዓመት 50 ዓመት ጫካ በገባው ኃይል የሚል አለ። አትልም፣ ይሄን አትልም። ምናልባት systematically push ልታደርጋቸው ትችላለህ እንጂ አሁን በተናገርክበት መንገድ ይሄን ያህል የፈጀ ትጥቅ ትግል ምን አመጣ ለኦሮሞ፣ እንደዚህ እንደዚህ ነው፣ እንደዚህ እንደዚህ ነው፣ ህዝባችንን ጨረሳችሁት አትልም። ታምንበታል። ስለዚህ እያልኩ ያለሁት ምንድን ነው? ጦርነት ነው፣ ከባድ ነው። ዘመዶቻችን ይሞቱበታል፣ ወንድሞቻችን ይሞቱበታል። የተገባውም ለዚህ ነው። ምንም ውሃ ልትራጭ አይደለም የምትገባው። እግዚአብሔር ፈጣሪ ፖለቲካችንን የሚሰሩ elite ኦች ይሄ ነገር በአጭር የሚቀርበትን መንገድ ቢያፈጥኑልን፣ ወታደራዊ ጠበብቶቻችን ይሄ ነገር በአጭር የሚያልቅበትን ነገር ቢፈጥሩልን እሱን እንጸልያለን። እኔም እሱን እመኛለሁ፣ የምችለውንም አበረክታለሁ። አልሆነም ማለት ግን ያጥራል ማለት ግን አይደለም። የወያኔ ትግል 30 ዓመት ነው። የሻዕቢያ ትግል 30 ዓመት ነው የፈጀው። የወያኔ ትግል 17 ዓመት ፈጅቷል። አንተ አሁን ባነሳው አንድ ነገር ጨምሬ ልሂድ። እዚህ በቅርባችን ሱዳንና የ Rapid Force ኡ እና የሱዳን የአልቡርሃን force ይዋጋሉ። የ Rapid Force ኡ መጀመሪያ ካርቱምን control አድርጎ ነበር። ሚሳኤል ፋብሪካዎች ይዘዋል ምናምን ምናምን። አሁን አለ እዛ ላይ። ስለዚህ ከተማ ትለቃለህ፣ ትሄዳለህ። ጊዜ ሲመጣ ደግሞ ከተማ ትሄዳለህ።
ይሄ ጋር አማራ ፋኖ ጋር ሲሆን ይሄ ተአምራዊ የሆነ የመሸነፍ አድርገህ ለምንድን ነው ያየው? Strategic የሆነ ፕላን ነው። ስትራቴጂካዊ ነው ያደረገው። ከተማ ስንይዝ ይዘዋል ልጆቻችን፣ ከተማ ሲለቁ ለቀዋል። አለቀ። ምንም ሌላ ታሪክ የለውም። TPLF ሲያደርግ የነበረው ይሄን ነው። ለቀቀ፣ መጣ፣ ተመታ፣ ሄደው ከሰመ። ከስመሃል አለ አማራ የከሰመ አማራ አለ፣ የአማራ አደረጃጀት አለ፣ ፋኖ የለም የለም። ቅድም አንድ ማን ነው አማራ ስትሮንግ በጣም የሚያስቅ ነገር ተናገረ። ከጀነራሉ ጋር ሀሳብ ከሰጠው ጀነራል ጋር ራሱ ይጋጫል ወይ በደንብ አልሰማውም። ምን አለ ጀነራሉ? ምን አለ? የአማራ ፋኖ እንዳይዋጋ አዳክመነዋል አለ። እንዲህ አይነት ካድሬው ደግሞ ይመጣና የአማራ ፋኖ ሻቢያ ጋር ሄዶ ሰልጥኖ በራሱን አደራጅቶ እየመጣ ነው ይላል። አረ ጀነራሉ የሚለውን ስማ፣ ጀነራሉ የሚለውን ስማ፣ ወይ ጀነራሉ አንተን ይስማ። የምታወራውን ነገር አውቀህ ተናገር። ስለዚህ ቴዲ ሰዓት አለኝ፣ አንድ ደቂቃ አለኝ። So ይሄን ነገር ማለት ፈልጋለሁ። ከልጁ ጋር ከወጣው ከኤርትራ ልጅ ጋር እንትን የምለው ነገር የትኛውም የፋኖ ኃይል በአደባባይ ወጥቶ በመግለጫ በማህተም እኔ ከዚህ ከሻቢያ ጋር ሰራለሁ፣ ከኤርትራ መንግስት ጋር ሰራለሁ፣ የኢትዮጵያ መንግስት ጥላለሁ አላለም። አንድም ማስረጃ አታመጡም። እዚህ ያላችሁ ግለሰቦች፣ personality ዎች በየቤቱ በየ room ኡ እየገቡ የሀሳባቸው ማንጸባረቅ ይችላሉ። እዛ debate አድርግ ባንዳ በለው እሱን ልትል ትችላለህ። ከዛ ውጭ ግን ማንም ፋኖ ብረት ያነሳ ፋኖ እኔ ከዚህ ጋር ሰራለሁ አላለም። ባላለበት ሁኔታ ለምንድን ነው የምትወቅሱት? ፋኖ ባንዳ ምናምን እያልክ ከየት ነው የምታመጣው? ያልተባለ ነገር የምትናገር። Thank you ቴዲ፣ እመጣለሁ ዞር።
Thank you ሞሼ። አንዳንዴ በብሔር ፖለቲካ ጦዘን አንድነቱ የተዛባ ይሄ የተደበላለቀበትን ማህበረሰብ አንድ ለማድረግ አስፈላጊ ከሆነ የውሸትን ማስደንገጥ አለ። ይሄ ፖለቲካ ነው። TPLF እኮ አስፈላጊ ከሆነ ብዙ ብዙ ነገር ያደርጋል ደርግ ላይ ህዝብን ለማነሳሳት። የብሔርተኞች ኑሩልን፣ ዘላለም ኑሩልን። በዛው መጠንም ደግሞ በሀገራዊ ጉዳይ ላይ የማይደራደር ትውልድ እንፈልጋለን። ስድብን መጠጣት አለብን። ውርደትን መጠጣት አለብን። ስጠጣ ምናልባትም ቢያንስ እንደው እንጥፍጣፊ የአባቶች መንፈስ ካለ ትንሽ ያርገፈግፋል። ተረፈ ስሜ ቴዲ ነው፣ ይሰማል አይደል? ቴዲ የሚባል ስም ይዤ ባንዳ ልሆን አልችልም። ስሜ ራሱ ይቃወማል። ህይወቴ ያልፋል። ማህበረሰቤ ሲሰደብ ወይም ህዝቤ ሲሰደብ ቁጭ ብዬ stage አልጋራም። የማህበረሰብ ታጋይ ነህ አይደል? የወጣበትን ማህበረሰብ ትወዳለህ? እስኪ ያሳየኝ። አቋም ይኑር። እንዳትኖር እንዳድን አድርጎ አዋርዶ ከሰደበ ሰው ጋር stage ተጋራ መተህ ደርሰህ የማህበረሰቤ እኔ ማህበረሰቤ ትላለህ። አጨብጫቢ ለሆድህ ነው። ኮፍያና አበባ ይወረወርልሃል። በዛ ወይ ትጠጣለህ ወይ ቁርስን ትበላለህ። ከዚህ ውጭ ማህበረሰብ የት እንደሚውል አታውቀውም። አታስመስል። ማህበረሰብም የአማራ እናት ዛሬ እያለቀሰች ነው፣ ልጇን አታለች። አንተ ጥቁር ለብሰሃል፣ የኦሮሞ እናት እያለቀሰች ነው፣ ጥቁር ለብሳለች። አንተ ጥቁር ለብሰሃል፣ ማህበረሰቤማ አመዳም መስሏል። አንተ አመዳም ነህ ወይስ ወዛም ነህ? ይሄ መታወቅ አለበት። ስለዚህ እንደዚህ አይነት ነገሮች ይዛችሁ ስትመጡ ከማን ጋር እንደምታወሩ ማወቅ አለባችሁ። የልጁት ንግግር እኔ በጣም important ስለሆነ ነው ዝም ብዬ የሰማሁት። Because በብሔር ጉዳይ እንባጠሳለን። ኤርትራ ውስጥም እኮ በተወሰነች መንገድ ብትሆን እኮ የብሔር ክፍፍል እኮ አለ። ግን ያንን አፍነው በሀገራዊ ጉዳይ ላይ እንዴት ሲናገር እንደነበር አይታችኋል። እንዴት እንደሚጠላን አይታችኋል። በቃ ጥላቻው ራሱ ፊቱ ላይ ይነበባል። ልጁ ይወክላል አይወክልም I don't care። ህዝቤ ግን እንዳይ ስለፈለግኩኝ እንዲህ እየጠላ ከሚያወራ ሰውዬ ጋር ማራገቢያ ይዘህ እያራገብክ ስታወራ ሰይጣን ራሱ ምን ይላል? እኔ ማየት አለበት እንዴት እንደሚጠየፈኝ ይጠይፋል። ይህ ሰውዬ ስልጣን ላይ ቢመጣ እንዳለውም አዲስ አበባ ቢገባ የፈላ ውሃ ውስጥ ይከታል። እንደው የፈለገ እንደው የተዋረድን እንኳን ብንሆን በዚህ ደረጃ መዋረድ ግን እንደው እግዚአብሔር ይቅር፣ ሰይጣን ግን ራሱ ያፈርብናል። ሰይጣን ራሱ ምን ይላል? ውርደትም ልክ አለው፣ ለከት ሲኖረው ደስ ይላል። የጋራ ቤትን አፈርሳለሁ እያለ ሲመጣ እግዚአብሔርን ባትፈራ እኮ ሙሉ ህዝቡን አስረን ማምጣት እንችላለን። አስረን ማምጣት እንችላለን። ታሳሪ አድርገን ዝም ብለን ተሰብስበን ብንሄድ አስረናቸው እንመጣለን። ግን እንደዛ አይደለም። የተከበሩ ህዝቦች ህዝብ ናቸው። ሉዓላዊነታቸው መከበር አለበት። እናከብራቸዋለን። ተመጣጣኙን respect ግን እንፈልጋለን። ተመጣጣኙን ክብር እንፈልጋለን። የኦሮሞ ህመም ካልተሰማኝ፣ የአማራ ህመም ካልተሰማኝ፣ ሌላ ባዕድ እንደፈለገ በሀገር ውስጥ የተገደላችሁ ነው። ያንማ በየቀኑ እየነገርኳችሁ አይደለም። እኔ በላይ የነገራችሁ የለም። በየቀኑ በዜና የጻፍኩኝ እያወራሁኝ ነው። እናንተንም እኔንም የሚሰድብ ግን የሆነ ሰው ሲመጣ ግን እንደው የሆነ ነገር ያስፈልገናል ነው እያልኩ ያሉት። ለዛ ነው። እሺ፣ በተረፈ አማርኛ አቀላጥፈ ስለተናገርክ ኢትዮጵያዊ ነህ ማለት አይደለም። ኦሮምኛ ማቀላጥፈ ስለተናገርክ ኢትዮጵያዊ ነህ ማለት አይደለም። ኬንያም ኦሮምኛ ይናገራል። ጃፓኑም፣ ቻይናውም፣ ኤርትራዊም አማርኛ ይናገራል። ኢትዮጵያዊን ኢትዮጵያዊ የሚያሰኘው ማይዳሰሰው ማይጨበጠው invisible የሆነው feeling ኣችን ነው፣ ፈንድቶ የሚወጣው ማለት ነው። እኔ በዛ ነው የምረዳው ለማለት ያለው። እና ያልተረዳችሁ ካላችሁ በዚህ እንድትረዱ፣ የተረዳችሁ ካላችሁ thank you። ከሞላ ጎደል መስማት የምፈልገው ነገር ስላሳካዊ ነው። ይሄ ነበር መስማት የፈለኩት። ለዛ ነው። ከሞሼ ቀጥሎ okay፣ አማራ ስትሮንግ ነው፣ አማራ ዩናይትድ ነው።
ነው፣ አማራ ስትሮንግ ቀጥል። ችግር
Okay, thank you.
መደበኛው 7 7 ደቂቃ ልምጣና ቀጥል አማራ ስትሮንግ።
Thank you. I think አሁን አንተ የተሰማ ስሜት ለምን አንዳንድ ሰዎችን ተሰማቸው የሚለውን መጠየቅ ያስፈልጋል። የዛሬ 5-6 ዓመት ስቴዲየም ሙሉ የሚሆን ባንዲራ እየጎተቱ ኢትዮጵያዊነትን የዘመሩ ያቀነቀኑ ወጣቶች ለምን አኮረፉ ዛሬ? ከባህር ዳር እስከ አርባ ምንጭ፣ ከአርባ ምንጭ እስከ አዋሳ፣ የትም በየትኛውም የኢትዮጵያ ክልል ኢትዮጵያዊነት ተቀንቅኖ ተዘምሮ አብይ ሙሴያችን ተብሎ ለምንድን ነው ዛሬ እንዲህ አይነት conversation ውስጥ የገባ ነው የሚለውን ማየት ያስፈልጋል። ባንዳ መሪ ስላገኘን ነው። ከሃዲ የሆነ መሪ ስላገኘን ነው። ቅድም የባንዳነትን ትርጉም ድጋሜ ለራሱ እንዲመች ሊተረጉምልን የፈለገው
By the way በህዝብ የተመረጠን መሪ መሳደብ አትችልም። ባንዳ ማለትም አትችልም። አካሄድ ቴዲ፣ ቴዲ፣ አካሄድ፣ አዎ፣ አካሄዱ፣ ቆይ ቆይ፣ አካሄዱ የኢትዮጵያ መሪ በህዝብ የተመረጠ መሪ ሉዓላዊነት መገለጫው በህዝብ የተመረጠ መሪ መሆን ነው።
ቆይ አንድ ጊዜ።
ስለዚህ
ቆይ አንዴ አንዴ አንዴ፣ ባንዳ የሚለው ፖለቲካዊ ቋንቋ ነው። መሪው በተለያዩ አጋጣሚዎች የሀገርን ሉዓላዊነት አሳልፎ ሸጧል የሚል ንግግር መጠቀም ይችላል። በተረፈ ግን አማራ ስትሮንግ እንድትመልስልኝ የምፈልገው፣ okay፣ መንግስት የለንም እንበል። እኔ ለምን ከብልጽግና ጋር እኮ ስለምናያይዘው ነው እኮ የኛ ችግር። ሀገሬን ወዳለሁ ማለት ከገዢው ፓርቲ ጋር ማያያዝ ስለሚመስል ነው። እነዚህ እኮ የዞረባቸውንም እኛ እኮ ማፍታታት እኮ አለብን እኮ። እኛ ካልመከርናቸው ወደ ገደል እየሄዱ ነው። ሀገሬን ወዳለሁ ማለት ከገዢው ፓርቲ ጋር የሚያያዝ ነገር የለውም። ቆይ መንግስት የለም እንበል። መንግስት በሌለበት ዘመን ኖረናል አይደል? አሁን ብልጽግና የለም እንበል። Common የሆነ በጋራ አንድ የሚያደርገን ነገር ምንድን ነው?
Common የሆነ በጋራ አንድ የሚያደርገን ነገር ኢትዮጵያዊነት ነው።
እሱን አጠፋለሁ የሚል ኃይል ከመጣ እሱን አጠፋለሁ የሚል ኃይል ከመጣ፣ ቆይ አሁን እሱን አጠፋለሁ የሚል ኃይል ከመጣ፣ ይሄ ሰውዬ ሲመጣ አንተንም እሱንም ቴዲንም ከበደንም አየለንም በርበሬ ዘቅዝቄ አጠጣሃለሁ እያለ ነው የሚመጣው።
አሁን ችግሩ ምን መሰለህ?
ይሄ እኮ የብልጽግና ጉዳይ አይደለም እኮ። ብልጽግናንማ እኮ ቀይረው እንደፈለክ አድርገው፣ የፈለግከውን መጫወቻ ተጫወተ እንደፈለክ አድርገው። አሁን የጋራ ጉዳይ ሲመጣ እንዴት ነው የምንመክተው ነው? እንዴት ነው የምናስበው ነው?
እሱን እኮ ነው የምልህ። አሁን ይኸውልህ የጋራ ጉዳያችን ላይ እንዳናተኩር እንዲህ ነው ማስበው አሁን ያለንበትን ሁኔታ ቴዲ። በጣም የምትወዳት እህት ወይ አለችህ እንበል። ያቺ እህት በጣም መጥፎ ባል አላት። ስለዚህ ያችን እህትህን ነፃ ለማውጣትና እንደምትፈልጋት ሆነ ያው በእናት ስለ ኢትዮጵያዊነት በእናትነት ነው የሚመስለው። በቃ እናትህ ክፉ ባል ብታገባ፣ አብይ አህመድ አሁን የኢትዮጵያ መሪ ነው አይደለ? አሁን ይሄ ወንድማችን እንዳለው ይሄ በህዝብ ተመርጦ ኢትዮጵያን እየመራ ያለ መሪ ነው ነው የሚለው። ኢትዮጵያዊነትን ይዘን ሀገራችንን እንዳንከላከል ሀገሪቷን ራሱ የሚያጠቃ መሪ መጣ። አሁን እኮ አጥቂያችን ቤታችን ውስጥ ስላለ ጉዳያችንን የጋራ ጉዳያችንን organize አድርገን ወደ ውጭ እንዳንመለከት ችግር ሆነ። ምክንያቱም ቤታችን ውስጥ ያለው መሪ ራሱ በዚህ የተካነ ነው። እንደ እኔ ለአሜሪካ ማንኛውንም መስዋዕትነት ለመክፈል ጠቅላይ ሚኒስትር ከሆነ በኋላ እኮ ለጋዜጠኞች የተናገረው እኮ ተጽፎ የተቀመጠ ነገር እኮ ነው። ለአሜሪካ ማንኛውንም ነገር አደርጋለሁ ሲል እኮ የአሜሪካን ጥቅም ከኢትዮጵያ አስቀድመዋለሁ እያለ እኮ ነው ያለው እኮ። ስለዚህ ቤታችንን ሳናጸዳ ወደ ሌሎች ብንጠቁም ይሄኛው እንዲህ ስናደርግ ሶስቱ ወደኛ እንደሚያመላክተው ነው የምንሆነው። ችግር አለ። ያንን ችግር honestly face ካላደረግነው ቴዲ፣ ኢትዮጵያ ኢትዮጵያ ብንል ኢትዮጵያን የበለጠ እየጎዳት እና እየገደላት ያለው አሁን ያለው ስርዓት ነው። ይሄንን ተጠቅመው ነው ሌሎች እያጠቁ ነው ያሉት። ስለዚህ የራሳችንን የቤት ስራ ሳንሰራ፣ መስራት ያለብን ማስተካከል ያለብንን ነገር ሳናስተካከል ወደ ውጭ ብንመለከት እርባና ቢስ ነው የሚሆነው። ዝም ብለን ያው አኩራፊ ምናምን ሆነን በተለያየ መልኩ ለጥቃት የበለጠ ተጋላጭ ነው የሚሆነው እና እሱ ላይ ጥንቃቄ ማድረግ ያስፈልጋል ነው እንጂ ኢትዮጵያን ከመጥላት አይደለም፣ ወይም ደግሞ ሌሎችን ከመውደድ አይደለም። ቤታችን ውስጥ ችግር አለ። ቤታችን ውስጥ ያለው ችግር በጣም በጣም አንገብጋቢ critical ነው። Critical level ላይ ደርሷል። እንዲህ አይነት ውይይት እኮ ማድረግ አልነበረብንም እኮ። ማድረግ የነበረብን ውይይት እኮ ሌሎች ሌሎች ነገሮች፣ ጥቃት ቢመጣብን እንዴት እናደርጋለን፣ እንዴት strategize እናደርግ ነው። አሁን ችግር የሆነው ምንድን ነው? እከሌ ባንዳ ነው። የሰዎችን real የሆነ grievance ይሄ ባንዳነት ምልክት ነው ስትል ምን ማለት ነው? Real የሆነ grievance የለም ማለት ነው ኢትዮጵያ ውስጥ። ይሄንን የሚሉ ሰዎች ደግሞ ባንዳነትን ራሱ የሚያበረታቱ ሰዎች፣ ቅድም እኔ እንዳነሳሁት እነ ገላሳ ዲልቦ፣ እነ ሌንጮ ለታ፣ እነ ጃራ አባገዳ ሶማሌ ኢትዮጵያን ስትወር አብረው የወረሩ ሰዎች፣ አሁን ተወውና ለማ መገርሳ ሄደው ከኤርትራ ተደራድሮ ያመጣቸው የ OLF ሰዎች እነ ሌንጮ ባቲ እኮ ኢትዮጵያን እኮ ነበር የሚወጉት ኤርትራ ውስጥ ቁጭ ብለው እኮ። ሌንጮ ባቲ እኮ ዛሬ 4 ኪሎ ቁጭ ብለው እኮ ኦሮሞ ስልጣን ይዟልና ከዚህ በኋላ ያኮረፈ ኦሮሞ መኖር የለበትም፣ ሁላችሁም ተሰባስባችሁ መግባት። ስለዚህ ባንዳ የሆነ መሪ ይዘህ ኢትዮጵያን attack ሲያደርግ ይኖራል። በኢትዮጵያ ታሪክ ራሱ የማያምን መሪ ይዘን እንዴት አድርገን ነው ኢትዮጵያዊነት ላይ ያለን መረዳት የተዛባ ነው። እሱ መስተካከል አለበት። እሱ ሲስተካከል ያኔ ሁላችንም ተመሳሳይ ቋንቋ መናገር እንጀምራለን። ሁላችንም አገር ይኖረናል። I belong to this country ማለት እንጀምራለን። This is my country, nobody can attack it የሚለው mentality አብረው ከዛ ጋር ይመጣል። ይህንን ነው እያሳጡን ያሉት። አብይ አህመድን የምቃወመው ለምን መሰለህ ቴዲ? አሁን ቅድም ሲናገር ሲቸግራችሁም አብይ አህመድ ምናምን ባህር ዳርን ብሪክስ ወስዶ ያስገባችሁ፣ ፋሲለደስን የሰራላችሁ ምናምን፣ good for አብይ አህመድ። በ6 ዓመት ውስጥ ብሪክስ የሚባል እንትን ውስጥ ወስዶ እንትን አድርጎ አሁን ዶናልድ ትራምፕ ብሪክስን 100% ታሪፍ ሲጥልበት እንግዲህ ምን እንደሚያደርግ እናየዋለን። Anyways እንደ success የተወራው አሁን እሱ ነው። ግን የምስራቅ አፍሪካ number one threat ማን ነው ብትለኝ እኔን አብይ አህመድ እልሃለሁ። ለምን መሰለህ የምልህ፣ ኢትዮጵያን የሚያክል ትልቅ ሀገር፣ 130 ሚሊየን ህዝብ ያለው፣ ፕሮጀክት የሚደረግ ያለው ህዝብ ባለበት ሀገር ውስጥ 28.9 ሚሊየን የሚሆን ህዝብ humanitarian need ውስጥ ነው ያለው። አሁን that's crisis። Humanitarian crisis አንዱ የ national security እና የ regional security threat ነው። ሰው የሚበላው ሲያጣ አይሞትም። ወደ ግማሹ ወደ ሱዳን ይሄዳል፣ ግማሹ ወደ ኤርትራ ይሄዳል፣ ግማሹ በሊቢያ አቋርጦ ወደ ጅቡቲ፣ በጅቡቲ አቋርጦ ወደ የመን ለመሄድ ወደ ሳውዲ አረቢያ ይሄዳል፣ ግማሹ በሊቢያ ይሄዳል። አውሮፓን ያጠለቀልቃል። They see አብይ አህመድ as a threat ብዬ ነው የማምነው። የመጀመሪያው ይሄ ነው። National ይሄ humanitarian crisis አለ፣ በጣም significant የሆነ የኑሮ ውድነቱ ምኑ ምኑ። ሁለተኛው ደግሞ የጦርነት አለ። ጦረኛ መሪ ነው አብይ አህመድ። ይሄንን ሀገር አስተሳስሮ አንድ አድርጎ መምራት አልቻለም። ይሄንን መምራት አለመቻሉ በራሱ እኔ ከኢሳያስ አፈወርቂ በላይ ለአካባቢው threat ሆኗል ይሄ ሰውዬ። ከኛም አልፎ ለሌሎችም እንደ threat ነው እየታየ ያለውና ምናልባትም ለጥቃት የበለጠ እያጋለጠን ያለው ራሱን በራሱ ጥቅም ላይ ብቻ የተተበተበ፣ አንድን ህዝብ ብቻ ለይቶ ወይም ያንን ህዝብ በጠቀመው ኖሮ፣ በጠቀመው የእውነት የኦሮሞ ህዝብ ቢጠቀሙ ማንም ይከፋ የለም። ግን የተወሰነ የኦሮሞ political elite፣ የተወሰነ የ political class የእነሱን interest ለማስከበር ተብሎ ሀገር እየተዋረደ ነው፣ ህዝብ እያለቀ ነው፣ እየተጨፈጨፈ ነው ያለው። ለዚህ ነው ስርዓታዊ ለውጥ ያስፈልጋል፣ የሽግግር መንግስት ያስፈልጋል። National dialogue ምናምን የሚባለውን ነገር ቀቅላችሁ ብሉት አይሆንም። እንደሱ አይደለም ያስፈልጋል። Real የሆነ ከችግሩ ከመሰረቱ ተነስቶ መወያየት፣ መመካከርና ለሁሉም ሁሉም ሀገር የሚልለት፣ ሁሉም ብትጠቃ የሚከላከልላት ሀገር መመስረት የሚቻለው በዛ መልኩ ነው። አመሰግናለሁ።
Thank you። አማራ Strong ማነው? አማራ United፣ United አማራ ከዛ
Okay, thank you ቴዲ፣ እኔም በድጋሚ አመሰግናለሁ። አንድ ነገር ግን ትንሽ እንዲያው መስተካከል አለበት ብዬ ማምነው ቴዲ፣ ቅድምም ያነሳው የአማራ ፋኖ በየትኛውም መመዘኛ ከዚህ ሀገር ጋር፣ ከዚህ ህዝብ ጋር፣ ከዚህ ከወያኔ፣ ከሻዕቢያ፣ ከምን ጋር እሰራለሁ ብሎ በግልጽ ያወጀበት ነገር የለም። ስለዚህ እሱንን at least የትኛው አደረጃጀት ነው የአማራ ፋኖ ብሎ በዛ ደረጃ እንትን ለማድረግ መሞከር ትክክል አይደለም ብዬ አምናለሁ። እሱ እንዲስተካከል ፈልጋለሁ።
ራስህ ብለሃል ቴዲ፣ by the way አካሄድ ማለት ነው። በመረጃ የምንከራከር ከሆነ ልናቀርብልህ እንችላለን።
United Africa ትልቅ መድረክ ላይ በሰከነ መንገድ የመወያየት፣ ከዚህ ውጭ ሌላ ቦታ መድረክ ላይ አይዶን ነው ምነግርህን አትሰማም። ለምን እንደሆነ በሰዓት አጸያፊ ንግግር ካልተናገረ በስተቀር interrupt አታርገው። እንዴ እንደ ሕፃን ልጅ ነው እንዴ የምናገረው? ነው ሰው እያደመጠ እኮ ነው። ይጨርስ፣ ሀሳቡን ይጨርስ። ከዛ በአንተ ሰዓት ደግሞ የምታጋልጠው ነገር ካለ፣ ማስረጃ ካለ ታጋልጠዋል።
ምን አይነት ጉድ ነው? በመድኃኒዓለም ቀጥለ።
Okay, thank you። እኔ በ respect ነው የማወራው። በተለይ ቅድም አያና ያነሳው ነገር አለ። እውነት ለመናገር አሁንም በ respect ነው የማወራው። አያና ቅድም አንስቶታል። ሳሚ ባለበት የኢትዮጵያን ባንዲራ፣ የኢትዮጵያን ሙሉ ካርታ አድርጎ የኤርትራን ሰንደቅ ዓላማ አድርጎ ልጁ ቅድም አሁን የገባው ልጅ ለጥፎ ነበር። ገብቼ ነበር። ዛሬ ነው የገባሁት። በጣም በሚገርመው ከኤርትራኖች ቤታም ገብቼ አላቅም። ከራሳችን የትግራይ ሰዎች ጋርም ገብቼ አላቅም። ከራሳችን የኦሮሞ ልጆች ጋርም ገብቼ አላቅም። ቴዲ ሐዋሳ ቤት ነው ገባው እና አማራ ከሆኑ ልጆች ጋር፣ እሱም አማራ ከሆኑም በጣም ማለስማማቸው ሰዎች አሉ። የ top ተንታኝ ነኝ ወዘተ ወዘተ የሚሉ በርካቶች አሉ። በሀሳብ ስለማንስማማ አልገባም። ስለዚህ እኔ ሳሚ የሰው ቤት ገብቼ ይሄንን ለምን አደረክ አውርድ ብዬ ልናገር አልችልም። የገባሁበትን ሁኔታ አላማዬን ተናግሬ መውረድ ነው። ስለዚህ እሱ በዛ ቢያዝ ተገቢ ነው ብዬ አስባለሁ። ከዛ ውጭ ግን እኔ እንደ አንድ አማራ ኢትዮጵያ እንድትፈርስ በህልሜም ታይቶኝ አያውቅም። Okay፣ ትናንትና እናንተ ኢትዮጵያ out of ኦሮሚያ ስትሉ የነበራችሁ ሰዎች ዛሬ ኢትዮጵያ የሆናችሁ በዚህ ደረጃ መታችሁ ታወሩ፣ እኔ ሰየው ነው የምለው፣ which is መጥፎ ነገር ነው ብዬ አላስብም። ትናንትና እናንተ ግብፅ ሀገር ሄዳችሁ ስትማጸኑ ስትደራጁ የነበራችሁ ሰዎች ዛሬ ስለ ኢትዮጵያ ባንዳ ብላችሁ አማራውን ለመክሰስ ስትሞክሩ ምናልባት እንግዲህ ራሳችሁ መፈተሽ አለባችሁ ነው። የኢትዮጵያ መሪ ሆነው የኢትዮጵያ መንግስት የሆነው አብይ አህመድ የራሱን ህዝብ ከጎረቤት ሀገር ጋር ለምኖ ጠርቶ ያስጨፈጨፈው ሚሊየን ወጣቶችን ባንዳ ሳይባል ለነጻነት የሚታገል ሰዎች እንቅስቃሴ ስላደረጉ ባንዳ ብሎ መናገር ራሱ ይሄ የስጋታችሁ ምልክት ነው፣ የፍርሃታችሁ ምልክት ነው። የትኛውም የትጥቅ ትግል የሚታገል አካል ድጋፍ ለማግኘት ከየትም ቦታ ጋር ይሄዳል። ወያኔን በሉት፣ ሻቢያን በሉት፣ ኦነግን በሉት፣ ከሊቢያ ጋር ከግብፅ ጋር ያልሄዱበት ቦታ የለም። ባንዳ ብላችሁ ስትፈርጇቸው ግን አልሰማንም። ዛሬ ስርዓቱ ሲነቃነቅና ስርዓቱ የወደቀ መስሎ ሲሰማችሁ ግን የአማራውን ትግል ለማሸማቀቅ ባንዳ ትላላችሁ። እኔ በግሌ ከኤርትራ ጋር የሚያዋጋኝ ነገር አለ ብዬ አላምንም ነው። የባህር ወደብ የተባለው ነገር ህግና ደንብ አለው። በዛ በኩል መነጋገር ይቻላል። መንግስት ነው፣ መንግስት የሚባለው አካል የራሱ ውሳኔ ይወስን። እኔ ግን አሁን ባለሁበት ቁመና እንደ አማራ በኢትዮጵያ ዋጋ የከፈልኩት ህዝብ ማንነቴን ተነጥቄ በድሮን እየተጨፈጨፍኩኝ ከአብይ አህመድ ጋር ልቆም አልችልም የማለት መብት አለ። ሀገሬን ጠልቻት ግን አይደለም። ማንም መጥቶ እንዲያዋርደኝ አይደለም። እድል ልሰጠው አይደለም። የመጀመሪያው ደረጃ ቅድም ብላችሁታል። National interest ን ሳወራ መጀመሪያ እኔ ማንነቴ ተነጥቄ በድሮን እየተጨፈጨፍኩ፣ በነገራችን ላይ አብይ አህመድ አማራን ሊያጠፋ የሚችል አካል ማንም እንበለው ማንም ቢኖርለት በ2 ቀን እሱን ይጋብዘዋል አማራን ለማጥፋት። አዲስ ዛሬ የተፈጠረ ቴክኖሎጂ ቢኖር አብይ አህመድ አማራን ለማጥፋት ይጠቀማል እሱ። ታዲያ እንዴት አድርጌ ነው ከአብይ አህመድ ጋር ቆሜ ስለ ኢትዮጵያ interest ላወራ የምችለው? መቼ አከበረኝ በኢትዮጵያዊነቴ? መቼ አከበረኝ እኔን አማራውን እንደ አማራ አማራነቴን አክብሮልኝ አብይ አህመድ ሊያሰራኝ ሊሰራልኝ የቻለ ምን አለ ብዬ ነው። So ስለዚህ ይሄንን ታሳቢ ያደረገ ትግል ለህዝባችን መናገሩና ትግላችንን መቀስቀሱ ተገቢ ነው። ባንዳ ብትል አንተ ስላልክ አይደለም። ባንዳ ቢል እሱ ስላለ አይደለም። ማን ባንዳ እንደሆነ clearly የሚታወቅ ነው። መንግስት ተብዬውን ባንዳ ያላላችሁ እዚህ ብትመጡ ተገቢ ነው ብዬ አላስብም። በተረፈ ይሄ አሁን ቅድም የኤርትራ ወንድሜ የሚናገር ያልኩትም ኤርትራኖች ራሳቸውን እንዲፈትሹ፣ ኤርትራኖች ለራሳቸውም የሚሰሩትን ፖለቲካ እንዲረዱ፣ በአማራ ውስጥም እንደዚህ አይነት አክቲቪስቶች ስላሉ፣ በአማራ ውስጥም እንዲህ አይነት የደከሙ ለምን እንደሚታገሉ የማያውቁ አክቲቪስቶች ስላሉ እንዲህ መጋለጡ ተገቢ ነው ብዬ ስለማምን ነው። እኔ የኦሮሞን ህዝብ ህዝቤ ነው። አንድም ቀን ህዝብን በሚያዋርድ ደረጃ ልናገር አልችልም። የኦሮሞ ፖለቲካ አራማጆችን ግን ሌት ተቀን እከታተላቸዋለሁ። እሱ ጥያቄ የለው። Because ጥላቻቸው ስለማውቀው፣ ስራቸው ስለማውቀው፣ አሁን ያላችሁት ኦነግን በሉት፣ ሸኔን በሉት፣ አብይ አህመድ ብልጽግናን በሉት፣ ሽመልስ አብዲሳ ትጠፋላችሁ የጊዜ ጉዳይ ነው ብሎ እስከነገረን ድረስ በደንብ አድርጌ የምከታተለው ነው። So ይሄ ማህበረሰቡንና የፖለቲካ ሂደቱን ማየት የሁላችን ሀሳቢ ነው እና ኤርትራዊው እንደ ፖለቲካ ማላየው ተሳዳቢም ነው ተናጋሪም ነው፣ ማስረዳት የሚችል ሰው ስላልሆነ ራሳቸውን ይገምግሙ። Okay፣ ራሳቸውን ይገምግሙ፣ ራሳቸውን ይፈትሹ። በተረፈ ግን የኤርትራን ህዝብ ይወክላል ብዬ ስለማልቀበለው ስለማላምን ራሳቸው መልስ ይሰጣሉ ኤርትራኖቹ።
ከዛ ውጭ ግን የአማራ ትግል ከኤርትራ ጋር ሁኜ አብይ አህመድን ወጋለሁ አላለ። ከኤርትራ ጋር ሁኜ ኢትዮጵያን ወጋለሁ አላለ። በየትኛው መመዘኛ ነው? ትልቅ ህዝቦች ነን እኮ እኛ። አብይ አህመድን ለመዋጋት የሌላ ሰዎች ፍቃድ አያስፈልገንም እኮ። ህዝባችን አስተባብረን አብይ አህመድ መዋጋት እንችላለን። ያንን ስል ስርዓቱ ነው፣ ብልጽግና የሚባለው ስርዓት መዋጋት እንችላለን። እየተዋጋንም ስለሆነ ነው። So በዚህ ልክ ነገሮቻችን አይተን የምንታገል ሰዎች ነን። ቅድም ወንድሜ ብሎታል። የአማራ ህዝብ ወይም የአማራ ትግል የአፍሪካን ፖለቲካ ጠንቅቆ የተረዳ ነው። የአማራ ትግል ምን ማድረግ እንዳለበት ጠንቅቆ የተረዳ ነው። ሀገር እንሰራለን ገና። የትኛው ሀገር ነው በሉ እናንተ ተጨነቁ። የአማራ ህዝብ ሀገር አፍርሶ ማያውቅም፣ ሀገርን ተገዳድሮ ማያውቅም። ስለዚህ በኢትዮጵያ ጉዳይ ላይ ጉልህ ሚና መጫወት እንችላለን። እሱ እናደርገዋለን። አሁን እዛም እየታገልን ነው ብለን እናምናለን። ከዛ ውጭ በመካከላችን ያለው በትግል በትጥቅ ትግል ውስጥ ያለው ሰጥ አገባ ትግሉ እንዲጠራ ህይወት ያለው ትግል ስለሆነ በድን የሆነ ነገር ነው እኮ በአንድ ፊሽካ የምሰበስበው። ህይወት ያለው ትግል ትወያያለህ፣ ትከራከራለህ፣ ትጨቃጨቃለህ። ከዛ ውጭ ግን የአማራ ትግል ጥይት አልተተኳኮሰም እርስ በርሱ። ኦነግ አሁን ቅድም ሲናገር ነበር እኮ፣ በልቶ ጨርሷቸዋል እኮ ኦነግ ስንቶቹ። በደንብ እኮ የምናውቃቸው እኮ፣ በደንብ ጥንቅቅ አድርገን እኮ እናውቃቸዋለን እኮ። Okay፣ በኢትዮጵያ ፖለቲካ እኔ በወያኔ ጊዜ በሽግግር መንግስት በተባለው ጊዜ ምን እንደፈጠራችሁ እናውቃችኋለን። ማንም ማንም በልታችሁ እንደጠፋችሁ ከዛ ሀገር እናውቃለን። ሻዕቢያን ብለው ከጀብሃ ጋር የነበረው ሁኔታ እናውቃለን። ወያኔም ብለው እርስ በርሳቸው ምን አድርገው እንደተፈጠሩ እናውቃለን። የአማራ ትግል ግን ግዙፍ ኃይል እየተንቀሳቀሰ አንድ ጥይት አልተተኳኮሰም እርስ በርሱ አንድ ጥይት። ክርክሮች አሉ፣ የአካሄድ ስልት ችግሮች አሉ። እዛ ላይም አሁንም እየታገልን ነው። አሁንም ነገ ይቀጥላል፣ ገና ይጠራል። በሀገር ጉዳይ ላይ ያለን አመለካከት ይቀጥላል። የአማራ ብሔርተኝነት አደረጃጀት አመለካከታችን ይቀጥላል። እሱ እንከራከራለን። ይሄ ህይወት ያለው ድርጅት ነው ብዬ አምናለሁ። አመሰግናለሁ ቴዲ። Thank you።
Thank you። ማን ነው ከሱ ቀጥሎ?